በቅዳሴ ጊዜ ወጣቶች እንዴት ሐሳባቸውን መቆጣጠር እንደሚችሉ መምከር በጣም አስፈላጊ ነገር ነው። ቀደምት የሆኑ ቤተ ክርስቲያኖች ቅዳሴን በሁለት ክፍሎች ይከፍሉት እንደነበር አውቃለሁ። የመጀመሪያው የቅዳሴ ክፍለ ጊዜ ከመጀመሪያ ጀምሮ ያለው የትእዛዛትና ምንባባት፣ መዝሙረ ዳዊትና ቅዱስ ወንጌል ተነቦ እስኪያልቅ ድረስ ያለው ጊዜ ሲሆን፣ ይሄም the Liturgy of the Catechumens ወይም የአዳማጮች የቅዳሴ ጊዜ ተብሎ ይጠራል። ሁለተኛው ደግሞ the Liturgy of the Believers ወይም the Liturgy of the Baptized ተብሎ የሚታወቀው የጥሙቃንና የአማኞች የቅዳሴ ጊዜ ነው። ይህም ከጸሎተ ሃይማኖት ጀምሮ እስከ ቅዱስ ቁርባን ድርገት ድረስ ያለው ሁለተኛው አጋማሽ ነው። እነዚህን የቅዳሴ ክፍሎች ወጣቶች በሚገባ ልዩነታቸውን ማወቅና ትኩረት ሰጥተው ማስቀደስ አለባቸው ብዬ አስባለሁ። ለምሳሌ በመጀመሪያው የቅዳሴ ክፍለ ጊዜ ሐሳብህ እየተበታተነ ካስቸገረህ፣ ሐሳብህ ወደ ቅዳሴው ከመሆኑ ይልቅ አጠገብህ ወዳሉት ጓደኞችህ እየሄደ ካስቸገረህ፣ በዚህ የመጀመሪያ የቅዳሴው አጋማሽ ላይ ብዙ ራስህን አትጫነው። ለምሳሌ በጣም አስጨናቂ ከሆነብህ ወደ ውጭ ወጥተህ ንፋስ ወስደህ ተመልሰህ ግባ። ምክንያቱም በእነዚህ ጊዜያት የሚነበቡትን ምንባባትና መዝሙራት እንዲሁም የወንጌል ክፍሎች ሁሌም በማንኛውም ቦታ በቤት ውስጥም በኮምፒውተር ላይም ልታገኛቸውና ልታነባቸው የምትችላቸው ነገሮች ናቸው። ከጸሎተ ሃይማኖት ማብቂያ ጀምሮ ያለውን የሁለተኛውን አጋማሽ የቅዳሴ ጊዜ ግን በንቃት ልትከታተለው ይገባል። ለራስህም እንዲህ ብለህ ልትነግረው ይገባሃል። አሁን ነቃ በል፣ አሁን ጊዜው ደርሷል። ታላቅ የሆነው ምስጢር ሊያልፍህ አይገባም። ስለዚህ በዚህ ጊዜ መልካም የሆነ የውጥረት መጨመር እንዳለ ልታውቅ ይገባል። መልካም የሆነ የግፊት መጨመር እንዳለ እንዲሁም ቅድስናም እየጨመረ እንደሚመጣ ልታውቅ ይገባል። ምክንያቱም ቅዳሴው አሁን በቃል ከመነገርም አልፎ መስዋዕት ወደ መሆን እየመጣ ነው። ስለዚህ አንተም ይህን የምታስተውል ከሆነ ራስህን በሙሉ ትኩረት ወደ መስዋዕቱ ለማቅረብ ይረዳሃል። አንድ ጊዜ እዚህ ተመስጦ ውስጥ ከገባህ፣ አንዴ ካህኑ የማስታረቅ አገልግሎት የሚፈጽምበትን የጸሎት ክፍላት መጸለይ ከጀመረ በኋላ ትልልቅ ቃላት ላይ ለማተኮር ሞክር። አይምሮህ አልሰበሰብ እያለ ሁሉንም ቃላት ለመከታተል ስትሞክርና ሲያመልጥህ ራስህን የምትወቅስ ከሆነ ተስፋ ትቆርጥና ትተወዋለህ። ስለዚህ እንደሱ አታድርግ። ንስሐ፣ ይቅር ማለት፣ ማስታረቅ፣ መስዋዕትና ፍጹምነት፣ እንደዚህ ያሉ ትልልቅ ቃላት ላይ ትኩረት አድርግ። ልክ እንደምትዘል እንቁራሪት ማለት ነው። ለምሳሌ አንድ የሆነ ምንጭ ወይም አነስተኛ ወንዝ ለመሻገር እየሞከርክ ነው እንበል እና ውሃው በጣም እየፈጠነ እየወረደ ነው። አንድ ሰው ያን ምንጭ ለመሻገር እንዲረዳው ብሎ አራት ወይም አምስት ትልልቅ ድንጋዮችን በውስጡ አስቀምጧል። እናም አንተም በእነዚህ ድንጋዮች ላይ እየተራመድክ ለመሻገር ትሞክራለህ እንጂ መቼም ውሃ ውስጥ ገብተህ እየዋኘው ላቋርጥ አትልም። ስለዚህ ቅዳሴንም ልክ እንደዚህ ባለ መልኩ ልንመስለው እንችላለን። እያንዳንዱን ክፍል መከታተል ባለመቻልህ ራስህን ያላግባብ አትውቀሰው። ምናልባት አንዳንዶቻችን ሁለተኛውን የቅዳሴ ክፍል ያለምንም የሐሳብ መበታተንና መረበሽ በተመስጦ ልንጨርስ እንችላለን። እናም ያ በጣም ጥሩ ነገር ነው። ነገር ግን ይሄን ማድረግ ካልቻልክ ትልልቅ ሐሳቦችና ክፍሎች ላይ ማተኮር ይኖርብሃል። ኃጢአትህን እንዴት እንደምትናዘዝ፣ ከጌታ ዘንድ እንዴት ይቅርታን እንደምታገኝ፣ ይቅርታን ካገኘህ በኋላስ ወደ ቅዱስ ቁርባኑ ወደሚቀርብበት ቅዱስ መንበር ልትቀርብ እንደምትችል፣ እንዴት ባለ ትሕትና ቅዱስ ቁርባኑን እንደምትቀበል ማሰብና ማሰላሰል ይኖርብሃል። በእነዚህ ትልልቅ አንኳር ሐሳቦች ላይ ትኩረት የምታደርግ ከሆነ እግዚአብሔር ይባርክሃል፣ አንተም በሚገባ ደስተኛ ትሆናለህ። ምክንያቱም ስለ እነዚህ ታላላቅ ሐሳቦች አስበሃል። ስለዚህ በተለይ ለወጣቶች የምመክረው ነገር ትልልቅ ነገሮች ላይ ማተኮርና ወደ ቅዱስ ቁርባን መምጣት መቻል ትልቅ በረከት እንደሚሆንላቸው ልነግራቸው እወዳለሁ። በክርስትና ሕይወታቸው ጽናት ስለሌላቸውና የክርስትናን ሕይወት ጀምረው ስለማይቀጥሉ ክርስቲያኖች ጠይቀኸኝ ነበር። እነዚህ ለብ ያሉ ክርስቲያኖች ይባላሉ። መጀመሪያ ከክርስቶስ ጋር የጠበቀ ግንኙነት ይጀምሩና ከዛ ግን የዕለት ተዕለት ስራቸውና ዓለማዊ በሆነ ውጣ ውረዳቸው ታንቀው የሚቀሩ የስም ክርስቲያን ብቻ ሆነው የሚቀሩ ናቸው። እንደዚህ ያለው ነገር ብዙ ጊዜ ሊያጋጥም የሚችል ነገር ነው። እኔ ራሴ ብዙ ጊዜ ያጋጥመኛል። በምንኩስናው ዓለም ውስጥም ራሱ ብዙ ጊዜ እንዲህ አይነት ነገር ይገጥማል። ለምሳሌ አንዳንድ ወንድሞች መነኮሳት ወደ ምንኩስና ሲመጡና በወጣንነት ደረጃ እያሉ ያላቸው ከፍተኛ የሆነ መንፈሳዊ ሙቀት እና ጉልበት ቀስ በቀስ ገዳሙን እየተላመዱት ሲመጡና የዕለት ተዕለት ስራቸው ላይ ሲጠመዱ ያ ቀድሞ የነበራቸውን የምንኩስና መንፈሳዊ ሙቀት ያጡታል። ስለዚህ በከተማ የሚኖሩ የከተማ ክርስቲያኖች ብቻ አይደሉም ማለት ነው እንዲህ ያለው የመንፈሳዊ ሕይወት መቀዛቀዝ የሚገጥማቸው። በገዳም የሚኖሩ አንዳንድ መነኮሳትም ከስራ ጫና ብዛት ምክንያት የመጀመሪያ መንፈሳዊ አቅማቸው ሊቀንስ ይችላል። ብዙ ሰዎች ወደ እኔ እየመጡ የሕይወት ቃል እንድነግራቸውና እንድመክራቸው ይጠይቁኛል። እና ብዙ ጊዜ እየደጋገምኩ እንደምናገረው በመጀመሪያ በውስጥህ ሲቀጣጠል የነበረውን መንፈሳዊ ሙቀት እንደዛው እንደተቀጣጠለ እንዲቆይ ማድረግ ይኖርብሃል። የመጀመሪያ መብራትህን እንደበራ ማስጠበቅ መቻል ይኖርብሃል። በእርግጥ ይሄ የሰው ልጅ ተፈጥሯዊ ባህሪ ነው። ማለቴ ትዳርንም ተመልከተው። ምን ያህል ትዳሮች በሚገርም ፍቅር ተጀምረዋል። ገና በጓደኝነት ፍቅር ሲጀምሩ ጀምሮ ከዛም የቃል ኪዳን ቀለበት ሲያደርጉ እናም የመጀመሪያው ወር የፍቅር ጊዜ ከዛም ራሱ ትዳር ከጀመሩ በኋላ የሚኖራቸው የመጀመሪያ የፍቅር ጊዜና የመጀመሪያውን ልጃቸውን ሲወልዱ ያለው የደስታ ጊዜ ያ ሁሉ እስኪሆን ድረስ ነገሮች በጥሩ ሁኔታ ይሄዳሉ። ከዛ ግን ሕይወትን ለማሸነፍ ወይም የተሻለ ለማድረግ የሚያደርጉት ጥረትና ውጣ ውረድ የዕለት ተዕለት ኑሯቸውን ለማሸነፍ በሚያደርጉት ሩጫዎች ሳያስቡት ያ መጀመሪያ የነበረው ፍቅር እየሞተ ይሄዳል። እናም ትዳሩ ራሱ የልማድ እየሆነባቸው ይመጣል ማለት ነው። ስለዚህ እኔ እንደማስበው ይሄ የሰው ልጆች ጠባይ ነው። በስራ ዓለምም እንደዚሁ ነው። በተለይ ከዩኒቨርሲቲ ስትወጣና የመጀመሪያውን ስራ ስትቀጠር ለመጀመሪያ ጊዜ የኪስ ገንዘብ ሲኖርህ የሚሰማ ስሜት ልዩ ነው። ስራ ብቻ ሳይሆን በተለይ የአንድ ሙያ ባለቤት ስትሆን መጀመሪያ ላይ ብዙ ለማወቅ ትጓጓለህ። ራስህንም በትምህርትና በሙያ ለማሳደግ ትጥራለህ። ከዛም የሆነ ቦታ ላይ ትቆምና ደግሞ ራስህን ስታየው ያው ራሱን መላልሰህ እየሰራህ እንዳለ ይሰማሃል። ነገሮችንም ቀለል አድርገህ ማየት ትጀምርና ወደ መሰላቸት ትመጣለህ። ስለዚህ እኔ እንደማስበው ይሄ የመጀመሪያ ጊዜ የሚኖረንን ኃይልና ጉልበት የምናጣው ነገር በብዙ ነገሮች ላይ የሚከሰት ነገር ነው። በትምህርት፣ በስራ፣ በትዳርና በሃይማኖት እንዲሁም በመንፈሳዊ የጸሎት ሕይወት ውስጥም በብዙ ሁኔታዎች ላይ የሚከሰት የሰው ልጆች ጠባይ ነው። ይህን መጀመሪያ ላይ የሚኖረንን ማንኛውንም አይነት ብርታትና ጉልበት በየዕለቱ በሚኖረን የዕለት ተዕለት ኑሮና እንቅስቃሴዎቻችን ውስጥ እንዳይጠፋብንና በየቀኑ እንደ አዲስ ለማስቀጠል በጣም ትልቅ ትጋት ይጠይቃል። በዚህ ቡስታን አልሮሃባን በተባለው የመነኮሳት ገነት ተብሎ በሚታወቀው መጽሐፍ ላይ እንዲህ የሚል አጭር አባባል አለ። አባ ፒዮር የተባለው አባት ሁልጊዜ እንዲህ ይል ነበር። በሕይወቴ ላይ አዲስ ጅማሬ አደረግኩ። እና እኔም አብዛኛውን ጊዜ ሁልጊዜ በሚባል ሁኔታ እንደዚህ አደርጋለሁ። ሁሌም የሌሊት ጸሎቴን በቅዱስ እንጦንስ ዋሻ ውስጥ በኩለ ሌሊት ካደረግኩ በኋላ ከሌሊቱ 9 ሰዓት እስከ ጠዋት 12 ሰዓት ድረስ የመኝታ ጊዜ ነው። እናም ሁሌም ከእንቅልፌ ስነቃ ጌታዬ ሆይ ዛሬ አዲስ ቀን ነው ሳልል የጠዋት ጸሎቴን አልጀምርም። ይሄ ለቀረው ሕይወቴ አዲስ ቀን ነው። አንተ ሰርተኸኛል፣ ሕይወት ሰጥተኸኛል፣ ራስህንም ሰጥተኸኛልና አመሰግንሃለሁ እያልኩ የጠዋቷ ፀሐይ ስትወጣ እያየኋት ጸሎቴን አደርጋለሁ። ያ ለእኔ ጌታዬ አዲስ ቀን እንደሰጠኝ ምልክቴ ነው። ስለዚህ ይሄ ተጋድሎ ነው። በማንኛውም ሁኔታ ውስጥ ሊኖር የሚችል ተጋድሎ ነው ብዬ ነው የማስበው። እነዚህን ነገሮች ካስተዋልካቸውና በሕይወት ውስጥ የሚያጋጥሙህን ማንኛውም ምልክቶች ወይም ሕይወትን የሚያድሱ ነገሮች እና የሕይወት ልምዶች በተቻለ አቅም ከተጠቀምክባቸው ብርታትህን አስጠብቀህ መኖር ትችላለህ። ለምሳሌ በሙያ ዘርፍ ላይ ወይም በትዳር ሕይወት ውስጥ በዓላትን ማክበር በጣም ጥሩ ነገር ነው። በዓላትን ማክበር ሕይወትን ያድስልሃል፣ የደከመ ጉልበትህንም ይሞላልሃል። ልክ የሞባይሎቻችንን ባትሪ ቻርጅ እንደምናደርገው ማለት ነው። በመንፈሳዊ ሕይወት ደግሞ ጸሎት የሁሉም ነገር ማስጀመሪያ ወይም የየዕለቱን ተልዕኳችንን ማስጀመሪያ ቀዳሚው ተግባራችን ሊሆን ይገባል። ምናልባትም የሆነ ትክክል ያልሆነ ነገር ውስጥ ወድቀንም እንኳን ቢሆን ከዛ ነገር ውስጥ ለመውጣት የጸሎት ሕይወታችንን እንደገና ማደስና ራሳችንን ወደ ጸሎት መግፋት ይኖርብናል። በዚህ ሁኔታ ጸሎታችሁ የልማድ እንዳይሆንባችሁ መጠንቀቅ ይኖርባችኋል። ጸሎታችሁ የልማድ ከሆነ ግን ከንስሐ አባቶቻችሁ ጋር በመነጋገር አቁሙት። የዘወትር ጸሎታችሁና በየዕለቱ የምታደርጓቸው ጸሎቶች ልማድ ከሆኑባችሁ ለአንድ ሳምንት ያህል አቁሙትና ሌላ ነገር ጀምሩ። ከዛም ደግሞ ወደ ጸሎታችሁ ተመለሱ። ስለዚህ እንደገና ስትመለሱ አዲስ የሆነ ነገር ይሰጣችኋል። በጣም ከባድ ችግር ነው። ነገር ግን ደግሞ የግዴታ ልንጋፈጠው የሚገባ ነገር ነው። ይሄ በእኛ ላይ የተከፈተ ጦርነት ነው። በቅዱሱ መጽሐፋችን ላይ በራእየ ዮሐንስ ላይ የተጻፈውን ታስታውሳላችሁ? በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው የሚል ቃል አለ። ስለዚህ እንዲህ ያለው ነገር በጣም ከባድ የሆነ መንፈሳዊ ውጊያ ነው። ካለ መንፈሳዊ ሕይወት ኃይል ወይም ሙቀት ሆኖ መኖር ልንዋጋው የሚገባ በጣም ከባድ የሆነ መንፈሳዊ ጦርነት ነው። ስለዚህ እኔ እንደማስበው ስለ እነዚህ ነገሮች ማወቅና ለተወሰነ ጊዜም በተለምዶ የምናደርጋቸውን ነገሮች አቁመን ከዛም የተሻለ አቅምና ጉልበት ይዘን ተመልሰን መጥተን የጸሎት ሕይወታችንን በድጋሚ ማደስ ይኖርብናል ብዬ አስባለሁ።